አስለቅሰውኝ ነበረ። ስለዚህ ዛሬ ደግሞ ያው ብድሬን ለመመለስ አስቤያለሁ ማለት ነው። ምክንያቱም ቶፊቅ በጣም ዛሬ በቃ እየሌለ በጣም አምሮበታል፣ ቆንጆ ሆኗል እና ትንሽ የቅናት ስሜት ተሰማኝ ማለት ነው። እንደዚህ አምሮበት መውጣት የለበትም።
እኔ የለሁበት።
ለማክበር ነው ወይስ ለመጠበስ ነው የሚሄደው ይሄ ልጅ ምናምን ብዬ በቃ አሰብኩኝ ማለት ነው። ስለዚህ አብረን ዛሬ
እኔ እያለሁ አይጠበስም ወንድሜ፣ አይጠበስም። እናበላሸዋለን።
አዎ በቃ
በጭራሽ አናስጠብሰው። እሺ።
ዛሬ እንግዲህ በቃ የቶፊቅን ቀን የምናበላሸው ይሆናል። ቤተሰቦች፣ ያው አራዘርም ከጎን ያለ ምን እንደሚል እንግዲህ አብረን የምናይ ይሆናል። ምን የሚሰማው ይመስላል? አሰቡት። እኔ ራሴ አሁን በቃ
ለማየት ጓጓው። ስለዚህ ምንድን ነው የመጀመሪያው ማድረግ ያለብን ምንድን ነው?
በቃ ወይ ምን እናደርጋለን መሰለህ፣ ከሰሉን ወይም ከሰክስና ወይም ጭቃ ምናምን በጠብጥና የሆነ ያዘጋጀሁለትን የቀመምኩበትን የምገለብጥበት ይሆናል ማለት ነው።
እስከ መጨረሻው አብራችሁን ተከታተሉ። በጣም ትወዱታላችሁ። እስከ ዛሬ እኔ እንደዚህ አይነት አዝናኝ ቪዲዮ አጋጥሞኛል።
ኧረረረረ ሶፊ ዛሬ እንግዲህ ነቅጣለች ማለት ነው። ነቃችው። አሁን ወደ prank እንግዲህ ወገቧን አስራ በእውነት እንጃ አሁን ገና ነቅጣለች። አሁን ገና ከእንቅልፏ ነቃ ብላለች ማለት ነው። ጎበዝ በርቺ፣ እንደዚህ ኒቆ እንጂ ምን አባቱ አንገትሽንማ እንዳደፊ ለማን ብለሽ። ስለዚህ ነቅጠሻል ማለት ነው። በዚህ ቀጥይ። ሰላም ደህና ስጥልኝ። ውድና እየተከበራችሁ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እነ ቶፊቅ ቤት ተገኝቻለሁ፣ ተገድቻለሁ። እንግዲህ ዛሬ እንግዲህ ሞቅ ያለ ሙቀት ላይ ናቸው ማለት ነው። ባልና ሚስት እንግዲህ ሶፊና ቶፊቅ የማን ነው ቶፊቅ እንግዲህ ዛሬ የእንትና የማን ነው የረሙ 100,000 subscribe እንግዲህ ስለሞላ የእሱን ልደት ሊያከብር እየወጣ ስለሆነ ዛሬ እንግዲህ ፏ ጸዳ ያለ ልብስ እንግዲህ ነጭ በነጭ ለብሶ ከቤት የወጣ ስለሆነ አሁን ደግሞ ሶፊ እንግዲህ እንደምታዩት ባለፈው ብር ሰርቀሻል ብሎ ሁለቱም ተመካክሮ prank አድርጎ ነበሩ ማለት ነው። እና ያችን ብድር በምድር እንደሚባለው ብድሯን ልትመለስ ዛሬ ደግሞ ደፋ ቀና እያለች ትገኛለች ማለት ነው። ከማን ጋር? ከአላዘር ጋር ተመካክሮ ማለት ነው። እና ዛሬ እንግዲህ እኔ እንጃ ምን እንደሚደረግ አብረን እናያለን ማለት ነው። ጭቃ ነው እንግዲህ ተመካክሮ ቅናት ይዞኛል ጸዳ ብሎ በቃ ምን ልበላችሁ የቅናት መንፈስ ያዘኝ። አምሮበት ለብሶ ነጭ በነጭ ሲወጣ እንደ ቅናት መንፈስ ያዘኝ ነው የምትለው ሶፊ ማለት ነው። አዎ ያስቀናል። ባልኳ አደል እንዴ? ለባልኳ ካልቀና ለማን እንቀናለን? አደል እንዴ? ስለዚህ እንግዲህ አሁን ለብሶ ሲወጣ ነጭ በነጭ የነበረው ወደ black እንቀይራለን ብላ እንግዲህ ከአላዘር ጋር ስትመካከር ሰማውኝ ማለት ነው። ኧረረረ ይሄ ምክር ግን እንዴት ነው? ከየት ነው ያነሳሹ? ከየት ነው ያመጣሹ? እንዴት ነው ነቃሹ? ሶፊ እንግዲህ በርቺ። በዚህ ቀጣይ እንግዲህ ማን አባቱ prank ተደርጎ ማን አባቱ ይቀራል። ስለዚህ ዛሬ ነጭ በነጭ የነበረው black ማድረግ ስለ አሰበች ለእሷ like የምትወዱት like ግጩ ማለት ነው። ለሶፊ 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 ለሴቷ ማለት ነው። Like ግጯት ማለት ነው። ስለዚህ ምን የመሰለ prank ነው ዛሬ እንግዲህ የምታለብሰው። በባልዲ ውሃ ቀርተዋሉ። አላዘር ነው እንግዲህ ከጎኗ ያለ ያገዛት ነው። ከባልዲ ውሃ ቀርቶ ራሱ እስከ አስፋልት ድረስ አሸዋ ያለበት ጭቃ ያለበት ተሸክሞ የሄደ አላዘር ራሱ ነው ማለት ነው። እንግዲህ እሱ ያዘጋጃል፣ እሷ ያው ትደፋበታለች ማለት ነው። ጸዳ ያለ ልብስ ነው እንግዲህ በበረኪና ነው፣ ያም በክሎሮክስ ነው፣ በተወደደ በክሎሮክስ ነው እንግዲህ ልብሱ እንግዲህ ነጭ ነጭ ታጥቦ ዛሬ ጁማ አይደል? ጁማ ስለሆነ ነጭ በነጭ ለብሶ የወጣው። ኧረ ሶፊ ግፊሽ ግን፣ ኧረ ፈጣሪ ይማርሽ ልበለው። ኧረ እንደውም ግፊሽ ማለት ነው። እና አላዘር እንግዲህ እየተባበራት ነው። የማን ግቢ ነው ግን? ጸደ ያለ የሳውዲ አረቢያ ግቢ የሚመስል ማለት ነው። እና ዛሬ እንግዲህ ሶፊ ቶፊቅን እንግዲህ ነፃ ልታወጣ ነው ማለት ነው። ነፃ ልታወጣ ነው ማለት ነው። ስለዚህ አብረን የምናየው ይሆናል ማለት ነው። ተከታተሉ። በጣም ደስ የሚል prank ነው። በነገራችን ላይ እንደዛ አይነት prank ይመቸኛል እውነት። ነጩን ወደ ጥቁር መመለስ፣ ቀዩን ወደ black መመለስ፣ እንደዛ አይነት system አላችሁ። በነገራችን ላይ የኢትዮጵያ YouTuber ኦች wow ነው እውነት ለመናገር። እና አብረን እስኪ ምን እንደሚያደርጉ እናያለን ማለት ነው። ቶፊቅ ምስኪኑ እንግዲህ ጸዴ ብሎ ዛሬ ወደ ጓደኛው 100,000 subscribe ኡን ለማክበር እንግዲህ ደፋ ቀና እያለ ሞቅ ብሎ ነጭ ነጭ ከላይ እስከታች ነው እንግዲህ ጫማው ነጭ ነው፣ ቲሸርቱ ነጭ ነው፣ ሱሪው ነጭ ነው። እንግዲህ ሌላ ቅያሬ ልብስ ካለሽ okay። እንደዚህ ሆኖ መኪና ውስጥ ገብቶ ወደ ቤቱ አይገባም ብዬ አስባለሁኝ። ግን ሌላ ቀያሪ ልብስ ብትወስጂ ጥሩ ነው ብዬ አስባለሁ። ምክንያቱም እንዳይማረር፣ ያው ጥሪ ክብር ነው የሚባለው፣ ከተጠራበት እንዳይመለስ። ይሁት እንግዲህ አላዘር እንደውም እኔ እንጃ በወድጁ ጭቃ ሲያቦካና ጭቃ እንትን ስል ለሶፊ ያገዛት እኮ ነው እውነት ለመናገር። ስለዚህ ሌላ ቅያሬ ልብስ ብትወስጂለት ጥሩ ነው ብዬ አስባለሁ። እውነት ለመናገር ያሳዝናል። እንደዚህ ያም ክረምት ነው እንግዲህ ብርድ አለ ምን አለ፣ ይሄ ውሃ በላዩ ላይ ሲደፋበት፣ ይሄ ጭቃ በላዩ ላይ ሲደፋበት እስከ እናንተ አስቡት ምን ይሰማል? ወይ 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 እኔ እንጃ። በዛኔ እጄ ላይ የሆነ ብላ ቢኖር ሰካለሁ በንዴት ማለት ነው። ያው prank መሆኑ በእጄ እንጂ የምር ቢሆን ማን አባቱ ታወሩ? እውነት ለመናገር ማንም አይታዩም ማለት ነው። እና በጣም ከባድ ነው እውነት ለመናገር። ፈጣሪ ትዕግስቱን ይስጣችሁ። ቶፊቅ እንግዲህ ፈጣሪ ትዕግስቱን ይስጥቅ። ይሄ ሁሉ ውሃ፣ ይሄ ሁሉ ጭቃ ውሃ ብቻ ከሆነ ምንም ችግር የለም። ግን የምታጥቢው አንቺው ነሽ እኮ፣ ልብሱን አይደል የምትፈትጊው አንቺው ነሽ። ስለዚህ እሱ ምን አገባ? ያም ሆነ ቤት ውስጥ ልብስ ይኖረዋል። እጅ አውልቆ ቁጭ አድርጎልሽ ይወጣል። ወደድሽም ገደድሽም ታጥባለሽ ማለት ነው። ያው እንግዲህ የኢትዮጵያ የባሎቹ ልብስ ሚስት አይደለም የምታጥበው፣ ወንድ እኮ አይነካም። ኧረ ሰዓትክ ውስጥ ጭቃ ገብተዋል እኮ አላዘር አታይም እንዴ? ኧረ ይሄን የመሰለ እጅ ደግሞ ለ prank ብለህ አቆሸሽ። ሰዓት ውስጥ ውሃ ሳይገባ አይቀርም። ይሄ እኮ አያይም፣ ፈዘዋል። ስለዚህ ቶፊቅን እየጠበቁ ነው። ለእናት እንኳን እንደዘ ጎንበስ ብለህ አልሰራይም። ለ prank ብለህ ጭቃ ታቦካለህ አይደል? ምን አለ ለእናታችሁ እንደዚህ ብታግዙ፣ ውሃ ቀርጣችሁ ብታግዙ ለቤተሰቦቻችሁ። ነገሩ አላዘር በነገራችን ላይ በጣም ጎበዝ ምርጥ ነው። ለእናቱ ያለ ቦታ wow ነው በእውነት ለእናቱ በጣም ትልቅ ቦታ አለ ማለት ነው። እና ደፋ ቀና ብሎ ያልሰራበት ነገር የለም። አላዘር ብዙ ታሪክ አለው ማለት ነው። እና የእሱ YouTube ገብታችሁ ብታዳምጡ እንደ አላዘር ጥሩ ምርጥ ለእናቱ ያም ለእንጀራ አባቱ ምን አይነት ቦታ እንዳለ፣ እንጀራ አባቱ ነው እንግዲህ እንጃ እንጀራ አባት ነው አትሉ፣ እንዴት እንደሚዋደዱ ልነግራችሁ አልችልም። እንጀራ አባትና ልጅ ማለት ነው። እና እንዴት እንደሚዋደዱ ልነግራችሁ አልችልም። በእውነት እውነቴን ነው የምላችሁ። በጣም ነው የሚዋደዱ። ያመሰግናል ማለት አላዘርን እንዴት እንደምወድ፣ እንደ አባቴ የወለደ አባቴ እንኳን እንደዛ አይወድም እያለ የራሱን ውስጥ ምስጢሩን ስናገር ነበረ በእውነት። እና በጣም ምርጥ ልጅ ነው። ጸባይ ያለ ልብ ማለት አዝሮ ማሰብ የሚችል፣ አልፎ ተርፎ ቤተሰቦቹን የሚያስተዳድር፣ እናቱን በቃ እናቱን ለማገዝ እናቱን ለማኖር ያልሰራበት ነገር የለም። በነገራችን ላይ አላዘር ምርጥ ልጅ ነው ማለት ነው። አስተሳሰቡ ብትሉ ምን ብትሉ በጣም ጥሩ ልጅ ማለት ነው። በልጅነቱ ብዙ ነገር ደፋ ቀና ያለ ነው እየሰራ ማለት ነው። ስለዚህ ፈጣሪ ደግሞ አሁን መልካም ነገር አድርጎለት ጥሩ ስራ እየሰራ ራሱ ቤተሰቡን፣ እናቱ አባቱን፣ እንጀራ አባቱን በጥሩ ሁኔታ ነው ያሉት። በስነ ስርዓት እያሳደጉ ማለት በስነ ስርዓት ነው የሚኖሩት። እንደ ድሮ ችግር የለ ምን የለ። እና ከችግር ከወጡ በኋላ ፈጣሪውን እያመሰገነ በየሚዲያው ስለሱ ታሪክ ሲያወራ ነበረና እንዳላዘር መልካም ልጅ ጥሩ ለቤተሰብ የሚያስብ ልጅ ይስጣችሁ ይላለሁ። በአሁን ዘመን የሚጠጣ የሚቅም ልጅ እንጂ ለቤተሰቦቹ ጎንበስ ቀና ብሎ የሚሰራ የሚያግዝ ልጅ አለ ብዬ አላስብም። እንደሚታዩት የዘመኑ ወጣቶች እንትን ነው ማለቴ መቃም ነው፣ መጠጣት ነው፣ ያው ቁማር መጫወት እንጂ ሌላ ነገር ለቤተሰብ ጎንበስ ብዬ እሰራለሁ ምናምን የሚል ሀሳብ የላቸውም። እና አንዳንድ ፈጣሪ ባርኮ የሰጠ ልቦና የሰጠ ለእናቱ ጎንበስ ብሎ እንዲያስብና ሰርቶ እንዲያግዝ የሚያደርጉ ልጆች አሉና ፈጣሪ እውነትም አሁንም ጨምሮ ይስጣቸው። እንደዛ አይነት ወጣቶች በጣም ደስ ይላል ማለት ነው። ስለዚህ አሁን ደግሞ እንግዲህ ቶፊቅን እየጠበቁት ነው። ሶፊ እንግዲህ የባልዲ ውሃ ተሸክማ ተደብቀዋለች። ቶፊቅ መንገድ ላይ ነው አለ ማለት ነው። መንገድ እየመጣ ነው ማለት ነው። ዛሬ እንግዲህ አዲስ አበባ እንግዲህ የአዲስ አበባ ጭቃ እንግዲህ ዛሬ ቶፊቅ ላይ ነው የሚደፋ ማለት ነው። አይ ፈጣሪ ማራችሁ። አሁን ቶፊቅ መጥተዋል። እንግዲህ ስልክ እያወራ እየመጣ ነው። እንደምታዩ ጃኬት በእጅ ያለ ነጭ በነጭ ነው እንግዲህ የለበሰው ታየለኝ ዛሬ እንግዲህ። በጣም ከባድ ነው እውነት ለመናገር ሌላ ልብስ ቢኖር ጥሩ ነበር። ወይኔ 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 እንዴት ያስደነግጣል! እንዴት ያስጠላል! የረቢ ፈጣሪ ትዕግስቱን ይስጥክ፣ ፈጣሪ ትዕግስቱን ይስጥክ። እውነት ለመናገር በጣም ያስጠላል። እውነት ለመናገር ጥሪ የሚያከብር ሰው እንደዚህ ነው የሚሄደው። ኧረ ሶፊ፣ ኧረ ሶፊ ይቅር በልሽ በስ ተንኮል፣ ኧረ ተንኮል ረቡም አለበት እንዴ! ጠረገችው ፊቱ አላስቻለችው፣ ፊቱን ጠረገችው ማለት ነው።
በጣም በቃ ደብሯቸው ነበር። አዙሮ ታሳዩቸው በጣም እየሳቁ ነው ያለ።
እና ላግዝ በቃ ላራክፍልህ። ስማ sorry በቃ
ተሳክቶልኛል ቤተሰቦቼ። የዛሬው በቃ በጣም ደስ ብሎኛል፣ ተሳክቶልኛል። እንደምታዩት እርጥብ ብሎ ማልቀስ ነው የቀረው።
ምን ሆነህ ታዲያ? ወንድሜ ምን ሆነሃል አንተ? ተረጋጋ እንጂ ጓደኛዬ። ስማ
አንተ ክርስቲያን የላችሁ እንዴ? ዳኒ አትቅረጽ።
እሺ ታጠብ። እሺ በቃ እሺ፣ እናስታጥበህ።
የሰው ፕሮግራም እኮ ያበላሻል ምን አይነት ድፍረት ነው?
እኮ ታዲያ። እኔ አይደለሁም እኮ ሶፊያ እኮ ናት። ስማ እሺ ምን
በጣም አማረብህ
እኮ በቃ እኔ ነኝ እንትን ያልኳት።
ፕሮግራም እንደዚህ ማድረግ ትወዳለህ አንተ?
እሱም ፕሮግራማ ሲበላሽ ያስጠላል እኮ። እኔ ነኝ በቃ እሺ፣ እሷ አይደለችም ጥፋተኛ። እውነት ይቅርታ።
ወላሂ ያስጠላል። ባላህ ይሁን ያስጠላል። እናቴ ደግሞ
እሺ በቃ
እሺ በቃ ትበለኝ። እሺ እስኪ
ተንኮላችሁ ተንኮል በእውነት ቶፊቅ በቃ የሚያደርገው ነገር አንቺ ሴጣን አላት እና በጣም አምሮብሃል አላለችም ሶፊ? ኧረ ተይ ገደልሽ እኮ ካሜራውን አጥበ ያላት ነው። እሷን ስታስለቅሷትስ እዛኔ እሷን ስታስለቅሷትስ ጨምቆ እንዳላሰጣ ስተይ ዞር ብትይ ይሻልሻል፣ ዞር ብትይ ይሻልሻል ሶፊ በእጁ ሰበብ እንዳትሆኝ። ቲሸርቱን ሊቀድ ነው በንዴት ማለት ነው። ኧረ እናንተ እንጃ በጣም ከባድ prank ነው እውነት ለመናገር ያሳዝናልም ያስቃልም ያዝናናልም ነው አይደል?
ደግሞ ይከተሉታል እኮ።
ትሄዳለህ። እሺ ከዚህ ታጥበህ ጭቃ ነው። ይቆማል፣ ይቆማል።
እሺ ታጠባለሁ። በቃ እኔ ሰዓት ረፍዶብኛል። ላዛር በእናትህ እንድንቀያየም ጓደኛችን ታከብር የለ በቃ ተወኝ። እሺ ተወኝ በቃ እሺ በቃ ተወኝ።
እኮ ና ከዚህ። እዚህ ና ታጠብና
እሺ ታጥቤ ሻወር ወስጄ ልውጣ። በቃ አይዟችሁ በቃ።
ቆይ ና እንደዚህ በል አንዴ ተጎንበስና ላሳይ ና ወደዚህ ና። እዚህ ጋር አሁን እንደዚህ ብለህ ግቢት ብትል
ቀልደኛ ናቸው።
አይደለም
የምር የምር እዚህ ጋር ቧንቧ አለ።
አንተ እንዳትቀርጽ አትቀርጽ ሲለው አልሰማም። ይህ ልጅ ደግሞ
እሺ ታጠብ በእናትህ ጓደኛዬ። Sorry በቃ ለሁሉ sorry።
በቃ ልታጠብና ልሂድ እየጠበኩኝ
እኮ ከዚህ ታጠብና።
በቃ ይሄ ነው።
ውድ የሀገሬ ልጆች እንግዲህ የዛሬ prank ይሄን ይመስላል። ደስ የሚል ነው፣ የሚያዝናና የሚያሳዝን እንዴት ልበላችሁ። እውነት ለመናገር ሶፊ ጎበዝ ነሽ፣ ቃላት ያጥረኛል አንቺ ማለት ነው። ብድርሽን መለሽ ዋለ በርቺ። ማን አባቱ እንደዚህ አልቅሶ ዝም የሚላለ? እሱንም እንግዲህ እውነት ለመናገር ሺ ቤቱ እስኪወጣ እንዳተይ፣ አንድ prank ካደረገሽ እንዳተይ፣ በቃ ቀጥ። ያንቺም ማን አልቅሶ ማን አልቅሶ ማን ይዝናናል አይደል? ስለዚህ እሷም አልቅሳ እንዳዘነችው አንተም እንደዚህ ቅጥል ማድረግ እውነት ደግ ነው አረገች። እውነት ለመናገር thank you ሶፊ፣ በጣም ነው የምናመሰግንሽ። በርቺ በርቺ። ዛሬ እንግዲህ መግቢያሽን ፈልጊ ማለት ነው ሶፊ፣ ዛሬ መግቢያሽን ፈልጊ። በቃ የለም አይሰጥሽም፣ አይሰጥሽም። ዛሬ መግቢያሽን ፈልጊ። በቃ ሶፊ ጉድሽ ነው። እና ውድ የሀገሬ ልጆች ይሄን ይመስላል የዛሬ prank ማለት ነው። ሰላማችሁ ይብዛልኝ። እናመሰግናለን።